የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የቀይ መስመር ዝግጅታችን ተጀምሯል። የቀይ መስመር ዝግጅታችን በተለያዩ ወቅታዊ በሆኑ ርዕሰ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ የሚደርስ ፕሮግራም እንደሆነ ይታወቃል። የዛሬ ርዕሰ ጉዳያችን ደግሞ ወቅታዊና ሰሞነኛ የሆነው የትምህርት ዘርፍ ልንዳስስ ወደናል። ከዚህ ርዕሰ ጉዳይ ጋር በተገናኘ የ12ኛ ክፍል የብሔራዊ መልቀቂያ ፈተናን በተመለከተ ያለውን ጉዳይ እየዳሰስን አብረን የምንዘልቅ ነው የሚሆነው። በያላችሁበት ከኛ ጋራ መልካም ጊዜ ይሆንላችሁ። የ12ኛ ክፍል መልቀቂያ ብሔራዊ ፈተና እንግዲህ በተለየ መልኩ ለመጀመሪያ ጊዜ እንደ ሀገር በተለየ መልኩ የሚሰጥ ነው የሚሆነው። በመንግስት ዩኒቨርሲቲዎች የሚሰጥም ይሆናል። የተለያዩ ዓላማዎችን በማድረግ ነው እንግዲህ ይህንን ማድረጉ ያስፈለገው። ከዚህ ጋር የተገናኙ ሀሳቦችን በተለይም ቅድመ ዝግጅቶቹ ላይ ትኩረት አድርገን ቀናቶች እንደመቅረቱ ምን ዝግጅቶች ተደረጉ፣ ምን ተግዳሮቶችስ እስካሁን ገጠሙ፣ በሂደትስ ሊስተካከሉ የሚገባቸው ምንድን ናቸው የሚለውን ሀሳብ እየፈተሽን በዛሬው የቀይ መስመር ዝግጅታችን ቆይታ እናደርጋለን። እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳዬ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። እኔ ሮዛ መኮንን ውይይቱን እየመራሁ አብሬያችሁ ዘልቃለሁ። በያላችሁበት በድጋሚ መልካም ጊዜ ይሁንላችሁ። ፕሮፌሰር ብርሃኑ ለሰዓቱ ለሀሳቡ ማስቀድሜ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።
መልካም፣ እንግዲህ እንደ መነሻ ሰፋ ካለው ጉዳይ እንነሳና በተለይ አጠቃላይ እየተደረገ ያለው የትምህርት ስርዓት እንዲሻሻል በማድረግ ረገድ እየተደረጉ ያሉ ሂደቶችን እንደ መነሻ እናንሳ። ተግባራዊ የተደረጉ ቅድመ ዝግጅቶች አሉ። የትምህርት ስርዓቱን በማሻሻል ረገድ እንግዲህ አዲሱ የትምህርት ስርዓትን ማለት ነው፣ በአጠቃላይ የተከናወኑ ሂደቶች አሉና ከዛ ጋር የተገናኙ አሁን ያሉበት ምዕራፎች እንዴት ነው የሚገመገሙት? የቅድመ ዝግጅቶች ስራዎችስ ምን ይመስሉ ነበር የሚለውን በአጭሩ እናንሳና ከዛ እንነሳ።
በጣም አመሰግናለሁ ስለ ግብዣው። እንዳልሽው ይሄ ሳምንት እና የሚቀጥሉት 2 ሳምንቶች በጣም ከትምህርት ስርዓቱ ጋር በተያያዘ፣ በተለይ ከፈተናው ጋር በተያያዘ ብዙ ጉዳዮች የሚነሱ ስለሆነ ማህበረሰቡ በደንብ በቅጡ እንዲረዳው ምን እየተደረገ እንደሆነ ለማድረግ የምታደርጉትን ጥረት እናደንቃለን። በትምህርት ዘርፉ የሚደረጉት እንቅስቃሴዎች በጣም ብዙ ናቸው። በጣም ብዙ አይነት የተከማቹ ችግሮችን ቀስ እያሉ ለመፍታት እየተደረገ ያለ ስለሆነ ሁሉንም አንስተን እንዘልቀዋለን ብዬ አላስብም። በዚህ በ50 ደቂቃ ፕሮግራም የሚቻል የሚመስለኝ at least ዋና ዋና የሚባሉትን ነገር ላንሳልሽ እና ሌሎቹን እንትን ታደርጊያቸዋለሽ። መጀመሪያ ያነሳሽው ከስርዓተ ትምህርት ጋር በተያያዘ ያለው ለውጥ ነው። ይሄንን በሚመለከት ዛሬ ሳይሆን 2-3 ዓመት በፊት በአጠቃላይ በመንግስት በኩል የትምህርት ስርዓቱ ላይ ያለው ችግር ሁሉም የሚያውቀው ነው። ይሄ አዲስ ነገር አይደለም። ችግሩ እንዴት እንፍታው፣ እንዴት እንሂድበት ምናምን የሚል ካልሆነ በቀር ችግር እንዳለ ግልጽ ስለነበር ለውጡ ከመጣ ጊዜ ጀምሮ ሰፊ ውይይቶች፣ የትምህርት roadmap ሲዘጋጅና በትምህርት ዘርፍ ምን ምን መደረግ አለበት በሚል ውይይቶች ሲደረጉ በትምህርት ዘርፍ ከፍተኛ ኃላፊነት ያላቸው፣ እውቀት ያላቸው፣ በመንግስት ውስጥና በትምህርት ቤቶች ውስጥ ያሉ ብቻ ሳይሆን ከውጭም ሌሎች ሰዎች ተጋብዘው በዚህ ዘርፍ እንትን ያላቸው ሲወያዩበት የቆዩ ነው። መጨረሻ ያው roadmap ኡ ተዘጋጅቶ መጣ። ከዚህ ውስጥ አንዱ ስርዓተ ትምህርቱን ወይም curriculum ኡን ማስተካከል በሚል ከ3 ዓመት በፊት ጀምሮ ነው በዛ ዙሪያ ስራ የተጀመረው። አሁን በዚህ ዓመት የስርዓተ ትምህርት ጥናቶቹ ሲደረጉ ቆይተው በዛ ዙሪያ የሚዘጋጁት መጽሐፎች በብዙ ባለሙያዎች በሀገር ውስጥም ውጭ ሀገር ለድርጅቶችም ተልኮ ሲታዩ ቆይተው አሁን በዚህ ዓመት የአንደኛ ደረጃ ስርዓተ ትምህርት በአዲስ መልክ ይጀመራል። ይሄ ባለፈው ዓመት ፓይለት ሲደረግ የቆየና test ሲደረግ ቆይቶ ነው አሁን ወደ መጨረሻ እንትኑ ስለደረሰ ሙሉ ለሙሉ ያ የስርዓተ ትምህርት ለውጥ ተግባራዊ ይሆናል። በሚቀጥለው በዚህ ዓመት ደግሞ የሁለተኛ ደረጃዎቹ ፓይለት ይደረጋል። Then በሚቀጥለው ዓመት የሁለተኛ ደረጃዎቹ ተግባራዊ መሆን ይጀምራሉ። So ይሄ ብዙ ጉዳዮችን ያካተተ፣ ብዙ የበፊቱ curriculum ምን ያንሰዋል፣ ምን ይጎድለዋል፣ ምን መጨመር አለበት፣ ምን መቀነስ አለበት የሚሉ ዝርዝር ውይይቶች ተደርገው፣ ብዙ ምክክር ተደርጎ ያለቀ ነው። እንግዲህ ተግባራዊነቱ በ scale በሁሉም ትምህርት ቤቶች ከሆነ በኋላ ነው ውጤቱ እንዴት ነው ምናምን የሚለውን ነገር የምናየው፣ ትንሽ ጊዜ ይወስዳል። ግን ስርዓተ ትምህርት እንደምታውቂው በድንጋይ ላይ የተጻፈ ነገር አይደለም። በየጊዜው ህብረተሰብ እየተቀየረ ሲሄድ፣ እውቀታችን እየተቀየረ ሲሄድ እየተሻሻለ እየተሻሻለ የሚሄድ ነው። ግን ለአሁኑ ከዚህ በፊት ስርዓተ ትምህርት ውስጥ ችግሮች አሉ ተብሎ በእነኚህ በሰፊ ማህበራዊ ውይይቶች የተነሱትን ነገሮች ያካተተ ስርዓተ ትምህርት ተዘጋጅቶ ተግባራዊ እየሆነ ነው። ይሄ አንድ እንቅስቃሴ ነው። በአንደኛ ደረጃም በሁለተኛ ደረጃም ቅድመ አንደኛ ደረጃንም በተወሰነ ደረጃ ጨምሮ የሚደረግ ክለሳ ነው። ተስፋ አለን። ብዙ ለምሳሌ እንደ ግብረ ገብነት አይነት ከዚህ በፊት የማይሰጡ የነበሩ እንትኖች አሁን ተካተዋል። ዘመናዊ እውቀቶችም ተጨምረውበታል። የተሻሉ ልጆችን፣ የተሻሉ ወጣቶችን ለማፍራት ይጠቅመናል ብለን ተስፋ እያደረግን ነው ተግባራዊ የምናደርገው። ግን ሁል ጊዜ አንድ ነገር ተግባራዊ ስታደርጊ ነው ችግሮች ካሉ ስህተቶች፣ እሱ ሲመጣ ደግሞ እያሻሻልን እያሻሻልን እንሄዳለን። ይሄ ፍጹም ነው የሚል እንትን ይዘን አንሄድም። ከዛ ውጪ ብዙ issue ዎች አሉ። በከፍተኛ ትምህርት ደረጃ ያሉብንን ችግሮች በሚመለከት የጀመርናቸው ነገሮች አሉ። እንግሊዝኛ ትምህርት ችግር ነው። ሁለተኛ ደረጃ ጀምሮ ሁሉም ተማሪ የሚማረው፣ ትምህርትን የሚማረው ራሱ በእንግሊዝኛ ቋንቋ ነው። ግን የእንግሊዝኛ ቋንቋ ትምህርታችን በጣም በጣም ተዳክሟል። እሱን በአዲስ መልክ ማንሳት አለብን ብለን ከውጭም በውጭ ሀገር ከሚኖሩ ኢትዮጵያውያንም ተቋሞችም እንደ Peace Corps ምናምን አይነት ተቋሞች ጋር እየተነጋገርን የእንግሊዝኛ አስተማሪዎችን ለማምጣት በስፋት እየሞከርን ነው። እስከዛ እነኚህ ነገሮች ደግሞ በደንብ መስመር እስኪይዙ ድረስ በቴክኖሎጂ የታገዘ የእንግሊዝኛ ቋንቋ ትምህርት ልንጀምር ነው። ከአንደኛ ደረጃ ጀምሮ እያዘጋጀን ነው። እሱን በቅርብ ተግባራዊ እናደርጋለን። በከፍተኛ ትምህርት ደረጃ እንደዚሁ ሁሉም ዩኒቨርሲቲዎች በአዲስ መልክ ካሪኩለማቸውን እያዩ ነው። ከዛ ባሻገር ግን በጣም ዘላቂ የሆኑ ችግሮች ናቸው ብለን ስናስባቸው የነበሩ የከፍተኛ ትምህርት ተቋማትና የመንግስት ግንኙነት፣ ይሄ በተቻለ መጠን ነፃ ሆነው የሚሰሩ፣ ነፃ እውቀት የሚገበይባቸው፣ እውቀትን ፍለጋ የሚሰሩ ተቋሞች እንደመሆናቸው መጠን በተቻለ መጠን ራሳቸውን ችለው ራሳቸውን ማስተዳደር የሚችሉበትን እንትን እየፈጠርን ነው። ይሄንን በብዙ አካባቢዎች ሁሉም ዩኒቨርሲቲዎች የራሳቸውን እንትን ዝግጅት እንዲያደርጉ ለዚህ እንትን እያደረግን ነው። በዚህ ዓመት የአዲስ አበባ ዩኒቨርሲቲን የመጀመሪያው ተቋም አድርገን እንጀምራለን ብለን እየሰራን ነው። So እነኚህ እንቅስቃሴዎች በተጨማሪ የፈተና አሰጣጣችን፣ የምዘና ሂደታችን ምናምን ጋር የተያያዙ በጣም ብዙ ችግሮች አሉ። እነሱንም እንትን ለማድረግ ነው። So አሁን እዚህ ዛሬ ውይይት ውስጥ እየከተተን ያለ ነው እንግዲህ አንዱ በዚህ በምዘና ሂደት የሁለተኛ ደረጃ መልቀቂያ ፈተናን በሚመለከት የታወቁ ችግሮች አሉ። ካለፉት 7-8 ዓመት ጀምሮ ፈተናው በእርግጥም የተማሪዎችን ችሎታ ብቃት የሚለካ ነው ወይ ወይንስ በስርቆት፣ በማጭበርበር፣ በመኮራረጅ በምናምን የሚደረግ ነው የሚለው ብዙ ሲያነጋግር የቆየና in fact ፈተና መስረቅ ወይም ፈተና ሰርቆ ለተማሪዎቹ መልቀቅ እንደው fundamental የፈተናውን integrity ማበላሸት እንደ ጀግንነት የሚወስዱ ሰዎች የተፈጠሩበት የእብደት ዘመን ላይ ነው ያለነው። እና አንዱ ነገር መፈጠር ያለበት በስነ ልቦና ደረጃ ምንም ነገር ለማግኘት መስራት፣ መድከም፣ በራስ ጥረትና ትግል መገኘት አለበት የሚባለው መሰረታዊ የሆነ የሞራል እሴት አንዴ ከተናጋ፣ ትምህርት በማጭበርበር፣ በመኮረጅ፣ በእንትን የሚሰራ እንጂ ግለሰቡ በሚያደርገው ጥረትና therefore በእውቀትም ላይ ተመስርቶ አይደለም የሚል ነገር ከመጣ then ስርዓቱ በሙሉ ነው የሚበላሸው። ልጆች በዛ ደረጃ በዛ አይነት የሞራልና የትምህርት ሂደት ካለፉ በኋላ ምን አይነት ወጣቶች ይሆናሉ፣ ከዛ በኋላ ምን አይነት ጎልማሶች ይሆናሉ የሚለው በጣም በጣም ሰፊ እንድምታ ያለው ጉዳይ ነው። በዚህ ምክንያት አንዱ I think ቢያንስ ላለፉት 2 ዓመታት ሲሞከር የነበረው እንዴት አድርገን ነው ፈተናው በተቻለ መጠን፣ ብዙ ነገር ነው የሚያበላሸው። ይሄ ፈተናው ሲበላሽ ይሄ በልጆቹ ስነ አእምሮ ላይ ያለው ብቻ ሳይሆን በህብረተሰብ ደረጃም በቃ ሰርቶ አይደለም የሚበለጸገው፣ በአቋራጭ ነው። ይሄ ደግሞ ሁሉም ጋር ስላለ ነው። ከዛ ጀምሮ የተበላሸ ነው። ጥሩ ኑሮ መኖር የሚቻለው መንግስት መስሪያ ቤትም ከሆንሽ ሰርቀሽ ነው ወይም ነጋዴም ከሆንሽ አጭበርብረሽ ነው ምናምን የሚል አይነት ስሜት ውስጥ ህብረተሰብ ከገባ በኋላ then ህብረተሰብ ወዴት ነው የሚሄደው የሚለው በጣም ችግር ውስጥ የሚገባ ነው። I mean በዛ ምክንያት ነው ይሄ አሁን ላለንባቸው ብዙ የፖለቲካ ቀውሶች ምናምን ሁሉ በተወሰነ ደረጃ የዚህ የትምህርት ስርዓታችን መበላሸትና የትምህርት ስርዓታችን integrity፣ ይሄ ሁሉንም በእኩልነትና በችሎታና በእንትን መዝኖ የሚያደርግ ስርዓት አይደለም የሚለው ነገር ቶሎ ብለን ካልገታነው እና ሁሉም ሰው ወደ በችሎታውና በራሱ ጥረት የሚሄድበት መንገድ ውስጥ ካልከተትነው ዝም ብሎ የትምህርት ስርዓታችን መበላሸቱ የትምህርት ጥራታችን መበላሸቱ ብቻ አይደለም፣ እንደ ማህበረሰብ አብረን የመኖር እንትናችን የሚያበላሽ ነው በሚል so ይሄን እንዴት እናስተካክል በሚል ሲሞከር ነበር። ታውቂያለሽ፣ በታብሌት እና እንትን በዲጂታል ቴክኖሎጂ ተጠቅመን እንትን እናርግ ተብሎ ላለፉት 2 ዓመት 3 ዓመት ሲታሰብ ነበር። ኮቪድ ከመጣ በኋላ ነገሮች ትንሽ የበለጠ ተደበላለቁ። ዋጋው ደግሞ በጣም በጣም አገሪቱ ካለባት ጫና፣ የኢኮኖሚ ጫና አንጻር የሚቻል አልሆነም። የሚፈልገው የውጭ ምንዛሪ so እስከዛ ድረስ እነኝን ነገሮች የበለጠ ሙሉ ለሙሉ ከሰው ንክኪ በወጣ መልክ የምናረጋቸው ደረጃ ላይ እስክንደርስ ድረስ ምን እናርግ በሚል በተደረገ ውይይት ነው። የመጀመሪያው ተማሪዎችን ከ comfortable ከሆኑበት ከክፍላቸው እና በየትምህርት ቤታቸው ከሚደረገው ፈተናውን እናውጣው እና ፌዴራል በሆኑ ተቋማት፣ ይሄ ፈተና የፌዴራል ፈተና ነው። ፌዴራል በሆኑ ተቋማት፣ ፌዴራል ሰራተኞች በሆኑ ፈታኞች ምንም አይነት የክልልና እንትኖች ሳይነካካ እስኪ ፈትነን እንየውና በዛ መልክ ተማሪዎቹንም አንድ ላይ አስቀምጠን እንትን ካደረግን even በአንድ ችግር ወይም በሌላ ፈተናው እንኳን ቢወጣ ተማሪዎቹ already ዩኒቨርሲቲ ውስጥ ስላሉ ምንም እንትን የሚያደርግ ስለሌለ ውጤቱ በኋላ ውጤቱ በሚወጣ ጊዜ ብዙ ሰው "No, ይሄ fair ነበር፣ ይሄ ምንም አንዱ ከሌላው የማይገባ ጥቅምና የማይገባ እንትን አግኝቶ ያለፈበት አይደለም" ማለት ስትጀምሪ then በማህበረሰባችንም ዘንድ በተማሪዎቹም ዘንድ የሚፈጥረው የስነ አእምሮ ለውጥ አለ። እሱ በጣም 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 important ነው። Actually ገና ሀሳቡ ከተጀመረና announce ካረግን ጀምሮ ብዙ ለውጥ እያየን ነው እኛ ራሳችን። አሁን በዚህ ዓመት ከሞላ ጎደል ሁሉም ክልሎች የ12ኛ ክፍል ተማሪዎቻቸውን ክረምት አስገብተው ሲያስጠኑ ነበር። At least አጥንተው ተምረው አውቀው እንዲያልፉ ለማድረግ እንትን አድርጓል። እኛ 40% ተሳክቶልናል እያልን ነው። Already ያንን ማድረግ ከጀመርን፣ ትምህርት ቤቶች ይህንን ማመን ከጀመሩ፣ ክልሎች ይህን ማመን ከጀመሩ፣ ተማሪዎች ይህን ማመን ከጀመሩ then at the end of the day መጨረሻ ላይ እኮ interest ኡ ተማሪ መጣል ምናምን አይደለም። Interest ኡ ዩኒቨርሲቲዎች ያላቸው ቦታ የተወሰነ ነው። እነኛ ቦታዎች ላይ ለማስገባት ብቃት ያላቸው ጥሩ ተማሪዎች ማግኘት አለብን። እነኚህ ብቃት ያላቸው ተማሪዎች ዩኒቨርሲቲ በሚገቡ ጊዜ የዩኒቨርሲቲውን ትምህርት ጥራት የዛ ነው ያክል ያሻሽሉታል። Because አንዱ ችግር ከታች በደንብ ያላስተማርሽውን ተማሪ ዩኒቨርሲቲ ብታስገቢው ጥሩ so ውጤቱ በጣም የተያያዘና ሰፊ እንትን ያለው ስለሆነ እንግዲህ ይህንን መሞከር አለብን። ውጤቱ ትንሽ cost የበለጠ ዋጋ ያስወጣናል።
ስለሱ እንደምንመጣበታለን ፕሮፌሰር በደንብ፣ ግን ሰፊ ሀሳቦችን ስላነሱ ነው እድሉን የሚሰጠውት። ምክንያቱም የትምህርት ስርዓቱንም እንደመነሻ ብለን ነው። ነገር ግን የዛሬ ዋነኛ ርዕሰ ጉዳያችን የዚህ የ12ኛ ክፍል መልቀቂያ ብሔራዊ የሆነ ፈተናው ላይ ርዕሰ ጉዳያችን አድርገን ነው እየተነጋገርን ያለ ነው እና እንዳሉት ላለፉት 5-6 ዓመታት የፈተና ስርቆት በብዛት ሲከሰት የነበረበት፣ ከዛም ጋር ተያይዞ በየማህበራዊ ድረገጹም በርካታ የተዛቡ መረጃዎች ሲወጡ የነበረበትና የተማሪዎች ላይ፣ የትምህርት ስርዓቱ ላይ፣ አጠቃላይ የልጆችና የቤተሰብ እጣ ፈንታም ላይ አሉታዊ የሆኑ ተጽዕኖች ሲፈጥር እንደነበር ይታወቃል። አሁን ላይ እንግዲህ ከዚህ መነሻነት እንዳሉት ይህንን ነገር ለማስቀረት በሚያስችል መልኩ ታስቦበት ስራዎችም ሲሰሩ ነበር እንደተባለው አሁን ወደ መንግስት ዩኒቨርሲቲዎች ገብተው እንዲፈተኑ ወደ ማድረግ ሀሳብ መጥቷል። ፕሮፌሰር፣ ምን ያህል ዋስትና ነው ለሌብነቱ ወይም ደግሞ ይህንን የፈተና ስርቆት ተያይዞ የሚመጡ ችግሮችን ለመፍታት ከአካባቢያቸው ተማሪዎችን አርቆ መፈተኑ ምን ያህል ዋስትና ይሆናል ይላሉ?
ምንም ለማንኛውም ችግር መፍትሄ ስትፈልጊ 100% ዋስትና ያለው መፍትሄ ብሎ ነገር የለም። እንደዛ ብሎ ነገር የለም። ዋናው የምታረጊው ችግሩን understand በማድረግና መፍትሄ በመስጠት ደረጃ የምታረጊው እስካሁን እነኚህ ችግሮች ተፈጠረ የምንለው ችግር የተፈጠረባቸው ክፍተቶችና ቀዳዳዎች የት የት ጋር ነበሩ? ከፈተና ዝግጅት ጀምሮ፣ ከፈተናው ህትመት፣ ከፈተናው transportation፣ ክልሎች ውስጥ ከገባ በኋላ ያለው እንትን፣ ከዛ በኋላ ክፍል ውስጥ ገብቶ በተማሪዎች አቀማመጥና እንትን ደረጃ ለመኮራረጅ በሚመች ደረጃ ምናምን ያሉትን በሙሉ ቀዳዶቹን ነው መጀመሪያ የምታወጪው። Problem ኦቹ ምንድን ናቸው ትይና ዘርዝረሽ ታወጫለሽ። ያንን ታወጪና okay እነኝን ቀዳዳዎች እንዴት ልሸፍናቸው እያልሽ ነው የምትሄጂው። So የምታመጪው መፍትሄ እነኛ ያሉትን ቀዳዳዎች እንዴት እሸፍናቸዋለሁ እያልሽ እያንዳንዱን እየሸፈንሽ እየሸፈንሽ ለማጭበርበርና ለኩረጃ በማይመች መልክ ለማዘጋጀት ጥሪያለሽ ነው። ይህን ስታረጊ በተለይ እንደዚህ አሁን የመጀመሪያ ስታረጊው አዳዲስ ነገሮች ያላየናቸው ነገሮች ሊመጡ ይችላሉ። Therefore ለዚህ ነው 100% እርግጠኛ ብሎ ነገር የለም። በእርግጠኛነት ማውራት የሚቻለው ከዚህ በፊት በነበረው አይነት ከነበረው በጣም በብዙ percent ቀዳዶቹ ይሸፈናሉ። አሁን ለምሳሌ ከዚህ በፊት የትምህርት ኮዶቹ አራት ነበሩ። Now essentially ምን ማለት ነው? አራት ስትይ say አንድ ክፍል ውስጥ የተቀመጡ የመጀመሪያው አራት ተማሪዎች ያላቸው የተለያየ ፈተና ነው። ከዛ ቀጥሎ እንደገና እንደ አዲስ ሌላ አራት ተማሪዎች ይፈተናሉ ማለት ነው። Therefore ለምሳሌ ሁለት ሁለት የሚይዝ ወንበር ላይ ብታስቀምጫቸው ፊት ላይ የተቀመጡት እርስ በርስ ሊኮራረጁ አይችሉም። ፈተናው ትንሽ የተዘበራረቀ ስለሚሆን immediately ከኋላቸው ካለው ጋር ግን አይችሉም። Again ከዛ በኋላ ግን ሶስተኛው ረድፍ ላይ ሲመጣ እንትን ያገኙ ነበር። አሁን 12 ሆኗል ኮዱ። So down the line በጣም እንደው እየጮህሽ እየተነጋገርሽ ካልሆነ በምንም አይነት ልትኮራረጂ ማትችይበትን ሁኔታ ትፈጥሪያለሽ ክፍል ውስጥ። So ከዛ በኋላ ቦታውን ስትቀይሪው፣ ፈታኞቹን ስትቀይሪ፣ የክልል ኃላፊዎችን ከእንትን ስታወጪ፣ ከጥበቃ ጋር በተያያዘ ለምሳሌ ከመርዳት ያው ውጭ ካልሆነ ግቢ ውስጥ ምንም የክልል ኃላፊዎች or የክልል ሰዎች የሚባሉ ነገር አይኖሩም። So እነኚህ important ነታቸው ከዚህ በፊት እነሱ ነበሩ የሚሰርቁት or ምናምን ምናምን ለማለት አለ ንክኪውን ለመቀነስ ነው። በምንም አይነት እንደዛ አይነት ንክኪ እንዳይኖርና በኋላ ለሀሜት ለወሬ ለምናምን እንዳይሆን ግን በሽታው በፊትም ትንሽም እንደነበረ ስለሚታወቅ እሱን ቀዳዳ መዝጋት ነው። So እንደዚህ እያልን ቀዳዳዎቹን እየሸፈን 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 እንሞክረዋለን። Then አንድ ወር በኋላ ቁጭ ብለን እናየዋለን ውጤቱን ምን እንደሆነ። ያየናቸው ስህተቶችና ችግሮች በዚህ በኩል ካሉና ያለፉ አንዳንድ ትናንሽ እንትኖች ካሉ then እሱን እንፈታለን። ችግርና መፍትሄ አሰጣጥ በዚህ መልክ ነው የሚካሄደው እንጂ እኛ ፈጣሪ አይደለን። እንደዚህ በአንድ ጊዜ በ100% ንጹህ የሆነ ነገር ስጥ ብሎ ነገር የለም።
እንደው ፕሮፌሰር፣ 12ኛ ክፍል መልቀቂያ ብሔራዊ ፈተናን እንግዲህ ከ970 ሺህ በላይ ተማሪዎች ነው እስከ ቅርብ ጊዜ ድረስ በሰጣችሁት መረጃ ያሉት። ይሄ ቁጥር በጣም ትልቅ ቁጥር ነው። እንግዲህ እነዚህ ተማሪዎች ከመኖሪያ አካባቢያቸው ወደ ሌሎች አካባቢዎች ሄደው ነው ፈተናውን የሚወስዱት እና የተማሪዎች ምደባ ምን ይመስላል የሚለውንም አብረው እንዲመልሱልኝ። ነገር ግን ከዚሁ ጋር ተያይዞ እነዚህ ሂደቶች አሁን ካለችበት የሀገሪቱ ሁኔታ ጋር በተለይም ካለው ሀብት ጋር በተገናኘ ወጪው እንዴት ነው የሚታሰበው? በተለይም ከወጪ አኳያ አዋጭ ነው ተብሎ ይታሰባል? የተማሪዎችን ምደባ ሁኔታ የሚያንሱልኝና ከዛ ጋር አያይዘው ይመልሱልኝ።
የተማሪዎች ምደባ ያልሽው ሁሉም በቅርባቸው ያለው ዩኒቨርሲቲ እንዲገቡ ነው። በተቻለ መጠን የትራንስፖርት cost ኡን ለመቀነስ እና ሌሎችም ከ security ጋር የተያያዙም ችግሮች እንዳይኖሩ at least ለመጀመሪያ ጊዜ በዚህ ዓመት እንሞክረዋለን ያልነው። በፊት እንደውም በሀሳብ ደረጃ ከክልል ሁሉ አውጥተን ሌላ ክልል ለመውሰድ ነበር ስናስበው፣ cost ኡ ዋጋው ምናምኑ በጣም እየጨመረ ስለሄደ okay እስኪ መጀመሪያ ጊዜ በክልል ውስጥ እናድርገው፣ at least ከትምህርት ቤቶች እናወጣዋለን፣ ከክልል ኃላፊነቶች እናወጣለን። ፌዴራል ተቋሞች ውስጥ ነው። ዩኒቨርሲቲዎቹ የክልሎቹ አይደሉም፣ የፌዴራል ተቋሞች ናቸው። ፈታኞቹ ከሌላ ክልል የሚመጡ ናቸው። በምንም የአንድ ክልል እዛ ለምሳሌ ባህር ዳር ዩኒቨርሲቲ አስተማሪ ባህር ዳር ውስጥ አይፈትንም፣ has to live ሌላ ቦታ። የአማራ ክልል ተወላጅ የሆነ አማራ ክልል ውስጥ ፈተና አይፈትንም። Just simply ይሄ ህብረተሰብ ውስጥ ያሉትን ጥርጣሬዎችና ይሄ ለረጅም ጊዜ ውስጣችን የተቀበረ እርስ በርስ እንዳንተማመን የተደረገውንም ነገር በኋላ ለጩኸትና ለእንትን የሚጠቀሙ ስለ እሱን ሁሉ clean አድርገን ተማሪዎቹ እዛ environment ውስጥ ይገባሉ። Orientation በደንብ ይሰጣቸዋል። ምንም አይነት የስልክና የእንትን ግንኙነት ከማንም ጋር አይኖራቸውም። ምንም ነገር ይዘው መግባት አይችሉም። እንቀልባቸዋለን። ወላጆች በፍጹም ማሰብ የሌለባቸው ምንም አይጎዱም። ይበላሉ፣ ይጠጣሉ። ሰላማዊ የሆነ environment እንፈጥርላቸዋለን። እዛው ያድራሉ። So በዛ መልክ ፈተናውን ከሰጠናቸው even ለምሳሌ ፈተናው ከዚህ በፊት ለምሳሌ ክፍል ውስጥ ተገብቶ አንዱ ወይ ስልክ እንትን ብሎ ፎቶግራፍ አንስቶ ምናምን ቢልክ by then it's too late፣ ተማሪዎቹ ሊያገኟቸው አይችሉም እነኛ ነገር። ስለዚህ ተማሪዎቹን ከዚህ በፊት ጀምሮ የምንነግረው፣ በክልል ቢሮዎች በኩል የምንነግረው በምንም አይነት በመስረቅና በማጭበርበር የምታገኙት ነገር የለም። እድሉ አይኖራችሁም። እንደዛ አይነት የመስረቅ እንትን አይኖራችሁም። የተከለከሉ ነገሮችን ይዞ የሚገባ ተማሪ ቢገኝ ዝም ብሎ ስልኩ አይደለም የሚቀማው፣ ፈተናውን አይፈተንም። እንደውም ለስንት ጊዜ ያክል ፈተና አይፈተንም የሚለው ገና ወደፊት የምንወስነው ነው። ግን ቢያንስ ያንን ፈተና ከዛ በኋላ ያንን የዚህን የዓመቱን ፈተና አይወስድም። ያ ማለት አንድ ዓመት ቢያንስ ከእንትን ይደግማል ማለት ነው። So እነኚህ ሁኔታዎች በመፍጠር የስነ ልቦና እንትኑንም መስበር ነው በተወሰነ ደረጃ የተያዘው። እሱን እናያለን፣ እንሞክራለን። We'll see፣ ውጤቱን ሁላችንም በጋራ እናየዋለን።
የአዲስ አበባ ተማሪዎች አዲስ አበባ ዩኒቨርሲቲ ነው እንዲመደቡ የሚደረገው?
አዎ፣ አዲስ አበባ ውስጥ ያሉ ዩኒቨርሲቲዎች ውስጥ ነው የሚፈተኑት።
የወጪውን ጉዳይ እስኪ እንነጋገር ፕሮፌሰር። በተለይ ዓለም አቀፍ ተሞክሮውን ለመመልከት እድሉ ተገኝቶ ከነበረ የዚህን አይነት ሂደቶች መልቀቂያ ፈተናዎች፣ ብሔራዊ ፈተናዎች እንዴት ነው የሚፈተኑት የሚለውንም ተሞክሮ ማየት ከተቻለ አዋጭነቱስ ምን ያህል ድረስ ነው?
የተለያየ እኮ የፈተና አሰጣጥ ሂደት ነው ያለው። እነሱን ሁሉ እንትን ልናደርግ አንችልም። In fact እኛ የምናስበው ከተወሰነ ጊዜ በኋላ ዩኒቨርሲቲዎቹ ሙሉ ለሙሉ autonomous or ራሳቸውን የሚያስተዳድሩ ከሆኑ በኋላ ፈተና መስጠት ያለባቸው እንደውም እነሱ ናቸው። የሚቀበሉትን ተማሪ፣ ስንት ተማሪ እንደሚቀበሉ፣ ምን አይነት ፈተና ሰጥተው እንደሚቀበሉ መወሰን ያለባቸው እነሱ ናቸው። ይሄ ብሔራዊ ፈተና የሚባለው ነገር ቀስ እያለ እንትን የሚያደርግ ነው። አሁን ያ እድል ስለሌለን ነው አሁን centralized በሆነ መልክ የሚሰጠው እንጂ እያደር እንትን ያደርጋል። ብዙ እንደምታውቂው ብዙ ዩኒቨርሲቲዎች ራሳቸው ናቸው የሚቀበሉት ውሳኔውን። በእኛ ሀገር መንግስት ነው ይሄን ያክል ተማሪ ዘንድሮ እንቀበላለን ብሎ ምናምን የሚወስነውና በየትምህርት ቤቶቹ በየዩኒቨርሲቲዎቹ የሚደለድለው። ከእሱ እንውጣ ነው አሁን ይሄ ዩኒቨርሲቲዎቹ ነፃ ሆነው ራሳቸው ምን ያህል ተማሪ እንደሚቀበሉ፣ ምን አይነት ፈተና እንደሚቀበሉ፣ እንዴት እንደሚያስተዳድሩ፣ ለምግብ ስንት እንደሚያወጡ፣ ለአስተማሪ ስንት እንደሚከፍሉ ራሳቸው መወሰን አለባቸው። እነኚህ እንደ ሕፃን ልጅ babysit የምናደርጋቸው መሆን የለባቸውም። ዩኒቨርሲቲዎቹ የተማሩ ሰዎች ያሉበት ነው፣ ራሳቸውን ማስተዳደር የሚችሉበት ቦታ መሆን አለበት በሚል ወደዛ እየሄድን ነው። So ፈተናም ሲሰጡ ለራሳቸው ለ reputation ኣቸው ጥሩ ትምህርት ቤት ነው፣ የጎበዝ ተማሪ ቤት ነው እንዲባሉ የሚያደርጓቸው የራሳቸው ነገሮች ስላሉ እሱን ያስተካክሉታል። ለጊዜው አሁን at least በእነኚህ ቦታዎች በሚመደቡ centralize በሆነ መልክ የሚመደቡ ከሆነ ተማሪዎቹ ቢያንስ ሁሉም ያለምንም ተጨማሪ አድሎ በሌለበት መልክ ለሁሉም እኩል የሆነ ፈተናና ሁሉንም በእኩል የመዘነ in the sense that በችሎታውና በጥረቱ አጥንቷል አላጠናም፣ ትምህርቱ ገብቶታል አልገባውም፣ እውቀቱ አለው የለውም፣ ዩኒቨርሲቲ ውስጥ ገብቶ በተሳካ ሁኔታ ጨርሶ መውጣት ይችላል አይችልም የሚለውን ለማግኘት ነው የምንፈልገው አይደለም። At the end of the day 990 976 ሺህ ተማሪ እናስፈትናለን። የምንቀበለው የሚታወቅ ነው። 200 ሺህ እንኳን አይሞላም፣ because ቦታ የለንም። ያ ከሆነ then at least እነኛ በደንብ ለዩኒቨርሲቲ ትምህርት ብቁ የሆኑ፣ ግን ብቃታቸው የሚለካው በማጭበርበራቸው፣ በመስረቃቸው፣ በምናምን ሳይሆን ችሎታው ያላቸውና የዩኒቨርሲቲን ትምህርት መቀበል የሚችሉ መሆናቸውን የምናረጋግጥበት ይሆናል። Cost ኡ፣ ይሄ የሚያስወጣው ዋጋ አሁን ይሄንን ባለማድረጋችን ከምናወጣው፣ እያወጣን ካለነው ዋጋ ጋር የሚወዳደርም አይደለም። በጣም በጣም ከፍተኛ ክፍያ ነው እንደ ህብረተሰብ እየከፈልን ያለነው። በትክክል የተማሩ ሰዎች የሉንም። የሞራል መሰረታችንን ክፉኛ እየናደው ነው። ምክንያቱም እኔ አንድ ህብረተሰብ እንዴት አድርጎ ለረጅም ጊዜ እንደሚኖር አላውቅም። ሰርቶና ታታሪ ሆኖ ምናምን ከሚያገኘው ይልቅ በአቋራጭና በማጭበርበር አገኛለሁ ብሎ የሚያምን ህብረተሰብ ከፈጠርሽ በኋላ እርስ በርስ ለመባላት እኮ ብዙ ጊዜ አይፈጅም። Then it becomes easier። አንቺን ትንሽ ብር አለሽ ብዬ ካሰብኩ አንቺ እንዴት እንደምሰርቅ ማሰብ rather than በዛ አይነት ህብረተሰብ አብሮ መኖር አይችልም። እና እነኚህ ይሄ ውጤቱ ከዚህ በፊት የነበረ የምንሄድበት እንትን ማስላት የማትችው ትልቅ ትልቅ ክፍያ ነው እያስከፈልን ያለ። Therefore እሱን በብር እንኳን የምትመነዝሪው አይነት እንትን አይደለም። ግን እንደዛም ሆኖ ሀገሪቱ ካለችበት የኢኮኖሚ ሁኔታም ከምንም ጋር እንትን ብለን፣ ቅድም እንዳልኩት ለምሳሌ በየክልሎቹን ሁሉ ቀያይሮ ከመስጠት እስኪ ግድ የለም መጀመሪያ ላይ ክልል ውስጥ አድርገን cost ኡን ቀንሰን እናርግ ብለን በተቻለ መጠን ብዙ ነገር እየለመን፣ ታውቂያለሽ፣ በትምህርት ደረጃ ያለውን ባጀት አሁን ያለው ከዚህ ከጦርነቱም ጋር በተያያዘ ከባድ ሁኔታ ላይ ስላለ በተቻለ መጠን በቁጠባና በወጪው በጣም ከፍተኛ ባልሆነ መንገድ ነው እንትን ለማድረግ ያደረግነው። በተጨማሪ ከ1 ቢሊዮን አይደርስም ያወጣነው ይሄንን ነገር በማድረጋችን። So ስታስተያዩ በጣም በጣም ከባድ ወጪ አይደለም የደረሰብን።
በተለይ ፕሮፌሰር፣ እንግዲህ በተለይ በትምህርት ጥራት ጋር የተገናኙ ሀሳቦች በሰፊው ሁልጊዜም ይነሳሉ። በርካቶች የትምህርት ጥራት ችግር አለ የሚል ነገሮችን ሲያነሱ እናደምጣለን። ያ ብቻ አይደለም። እኔ በግልም እርስዎን እንደማውቀው በተለይም ወደ ኃላፊነት ከመምጣቱ በፊትም ጭምር የትምህርት ስርዓቱ ላይ የሚታዩ ሂደቶችን በቁጭት እንደሚናገሩ አውቃለሁ። በጣም እንደሚቆጭዎትም ጭምርና ምናልባት ይህን አይነት ተሞክሮዎችን ማግኘት፣ ዛሬ ላይ አሁን ሊተገበር እንደ ሀገር ለመጀመሪያ ጊዜ ሊተገበር የታቀደውን ነገር በተግባር ማሳካት ቁጭቴን ይመልስልኛል ብሎ ያስባሉ?
No, ይሄ ስለ እኔ አይደለም። ይሄ የግል ጉዳይ አይደለም። I think ሁላችንንም ይህን ሀገር እንወዳለን፣ ሀገራችንን ብለን የምናስብ ሰዎች በተለይ አሁን ዓለም ያለችበትን ሁኔታ፣ ይሄ ከሀገር ውጭ ላለ ሰው እንደ በፊቱ ዝም ብሎ በሩን ከፍቶ የሚቀበል ሀገር በሌለበት ያለን አንድ ሀገር ይቺው ነች ያለችን፣ ሌላ ሌላ አገር የለን። ይህን ሀገር ለሁላችንም መኖሪያ የምትሆን፣ ሁላችንም ተቻችለንና የተሻለ ህይወት ለመኖር የምናልመውን ነገር እያስተካከልን የምንሄድበት መሆን አለበት። ይሄ ሀገር አድሎ ደረሰብኝ እያለ አንዱ እየተቆጨ ሌላው ምንም አልሆንክም እያለ እየተባላ የሚኖርበት መሆን የለበትም። እና ለ30 ዓመት የገባንበት ይሄ እርስ በርስ የመጠራጠር፣ ያለ መተማመን፣ ያለ እንትን የፈጠረብንን ሁኔታ እያወቅነው ነው። በሺዎች የሚቆጠሩ ወገኖቻችን እያለቁ ነው በዚህ በጦርነት። እነኛን ነገሮች የመፍታት እንትን ለልጆቻችን የተወሰነ አዲስ ህልም መስጠት አለብን። በጥረትህ ወይም በጥረትሽ፣ በችሎታሽ፣ በታታሪነትሽ ነው ይሄ ሀገር፣ በዘርሽ አይደለም፣ በሃይማኖትሽ አይደለም፣ በጾታሽ አይደለም፣ በምን አይደለም የምትለኪውና የህይወትሽ እንትን የሚለካው፣ it's በራስሽ ጥረትና ድካም ነው የሚለውን ነገር ለማምጣት ከፈለግሽ አንዱ እና ትልቁ ነገር ቢያንስ አሁን ያለው የተበላሸ ነው እንኳን ብትይ የነገዎቹን ልጆች የተሻለ ህይወት ለመስጠት የምንችለው የእነሱን ህይወት ማሻሻል ነው። እሱን ለማሻሻል ከትምህርት ቤት ነው የሚጀመረው። Therefore ትምህርት ቤቶች እውቀት ማስተማር፣ ምክንያታዊነት ማስተማር፣ የሰው ልጅ አብሮ ለመኖር የሚያስፈልጋቸውን ነገሮች እውቀት እንዲኖረው ማድረግ፣ እንዳልኩት ችግሮችን ለመፍታት ጠመንጃ መንከስ ወይም ጩቤ መማዘዝ ሳይሆን መወያየትና መነጋገር፣ ምክንያታዊነትን መማር፣ የትምህርት ቤቶች የማስተማር፣ የሞራል የግብረ ገብነት መሰረት ልጆቻችን ይዘው እንዲያደርጉ ማድረግ የትምህርት ቤቶች ስራ ነው። That's why ትምህርት ቤቶች በጣም important የሚሆኑ።
የዛሬ 10 ዓመት አሁን ዛሬ ይሄን እንትን ያደረግናቸው ሰዎች ናቸው በየመንግስት መስሪያ ቤቱ በየምናምኑ የሚሰሩት። እነሱ ካሁኑ ይሄንን ነገር እንትን ማድረግ ከቻል ቢያንስ በአንድ ትውልድ ያለፈውን ትውልድ ጣጣ ውስጥ የከተቱትን አካሄዶቻችንን መቀየር ከቻል then ወደፊታችን survive የምናደርግ ለሁላችንም የምትሆን አገር የሚኖረን እንደዛ ስናደርግ ነው የሚል እምነት አለኝ። Therefore ይሄ ብርሃኑ በዚህ ስለሚቆጭ ወይም ለራሱ ብሎ የሚያደርገው የግል እንትን አለ። አንዳንድ ጊዜ የምንሳሳተው በጣም personal እናደርገዋለን። የአንድ ግለሰብ መሳካትና አለመሳካት or ምናምን እናደርገዋለን። ብርሃኑ አንድ ሰው ነው።
እንደ ሀገር ከመሰማት አኳያ ግን በርካቶች ስለ ትምህርት ጥራቱ የሚያነሱት አሉ። ስለዚህ እርስዎም በዚህ ቁጭት ውስጥ እንደነበሩ እናውቃለን እና ይህንን አይነት እድሎች ሲመጡ ደግሞ ለትምህርት ጥራቱ ጠጠር የመጣል ያህል ትልቅ አስተዋጽኦ ስለሚኖረው ጭምርም ነው ለማስተሳሰር የሞከርኩት።
No, ልክ ነው።
ከዚሁ ጋር ግን አያይዘው ፕሮፌሰር፣ በተለይ እንደተባለው እነዚህን ችግሮች ለማለፍ አሁን ተመርጠው የተሄዱባቸውና ዝግጅት ላይ ያሉ ጉዳዮች አሉ። ዛሬ የተገናኘንበት ርዕሰ ጉዳይ እንግዲህ ዩኒቨርሲቲዎች አሉ፣ ተፈታኞች አሉ፣ ፈታኞች አሉ፣ ወላጆች አሉ። ምን አይነት ቅድመ ዝግጅት ነው እየተደረገ ያለው? ምን ላይ ደርሳችኋል ማለት ይቻላል ይህንን ለማሳካት?
ይህን ነገር እንግዲህ ታስታውሺ እንደሆነ ባለፈው ዓመት የ2013 ፈተና ሲሰጥ እና ከተሰጠ በኋላ የተፈጠረውን ትርምስ፣ ሁሉም ተሰረቀ፣ ሁሉም የኔ ክልል በትክክል አይደለም ያለፈው የወደቀው ወርነ I mean ያ ምን ያህል ዝም ብሎ ያለፉትና የወደቁትን ተማሪዎች ብቻ ሳይሆን በአጠቃላይ እንደ ህብረተሰብ ስነ ልቦናችንንና አስተሳሰባችንን እንዴት እንደሚያበላሸው ያየንበት እና ያኔ ነው የተወሰነው ነው በቃ ይሄ እንዲህ አይነት የተጨማለቀ ነገር ከአሁን በኋላ መኖር የለበትም። Clean የሆነ ነገር ማድረግ አለብን። በተቻለ መጠን ለሁሉም fair የሆነ፣ ለሁሉም በእኩልነት የሚሰጥ ፈተና መስጠት አለብን የሚለውን ነገር ያሰብነውና ያኔ ብዙ አማራጮች ነው መጀመሪያ ላይ የመጀመሪያውን 2 ወር 3 ወር አማራጮች ነበር የምናየው። ተመልሰን ወደዛ ይሄ ለምሳሌ በታብሌት ለመፈተን የምንችልበት ሁኔታ አለ ወይ? እሱን check አደረግን። በፍጹም ወደ ከግማሽ ቢሊዮን ዶላር በላይ የሚጠይቅ ነገር ሆነ። አሁን ባለንበት ሁኔታ በምንም አይነት እሱ የሚቻል አይደለም። So ምንድን ነው ማድረግ ያለብን? In fact even ከ printing እንኳን አንጻር በስንት ኮዶች እንፈትን፣ ምን አይነት የዛ አይነት capacity ያላቸው printing ተቋሞች አሉን ወይ፣ ማተሚያ ተቋሞች አሉን ወይ? እሱ በሙሉ ጥናት አስጠንተን በራሳችን ስንሄድበት ቆየንና ይሄንን አሁን ያልነውን ነገር በብዙ ውይይትና እንትን ነው የሄድንበት። እኛም በትምህርት ሚኒስቴር ደረጃ ብቻ ሳይሆን በመንግስት ደረጃም በደንብ ውይይት አድርገንበት ነው ወደዚህ ውስጥ የገባነው። እንዳልኩት የመጀመሪያችን ነው። እንዴት ይሆናል? ሎጂስቲክሱን ባሰብነው መሰረት እናደርገዋለን አናደርገውም ምናየው ነው። በእኛ በኩል ግን preparation ኑ close to 8-9 ወር ስንዘጋጅበት የነበረ፣ ትምህርት ቤቶችን የክልል ትምህርት ቤቶች ጋር continuous የሆነ ተደጋጋሚ የሆኑ ውይይቶች እያደረግን፣ መጀመሪያ ተማምነን ከክልል ትምህርት ቤቶች ጋር፣ ትምህርት ቢሮዎች ጋር ተማምነን ነው መጀመሪያ የጀመርነው። በቃ ይሄ ነገር መብቃት አለበት፣ ይሄ የትምህርት ስርዓቱን እንዲህ አይነት ችግር ውስጥ የገባ ከዚህ ከስርቆት ከሞራል እንትን ጋር የተገናኘን ነገር ማቆም አለብን። ማንም አይጠቀምም በዚህ። የበለጠ ተማሪ ያሳለፍኩ ሰርቀህ ያ የምትኮራበት ሳይሆን ያሳፍርህ ነው እንጂ ምንም እንትን የሚሆን አይደለም። Because እነኛ ተማሪዎች ሰርቀው የገቡ ተማሪዎች ነገ በየኮሌጁ ሲወድቁ ወይም በየኮሌጁ በሙሉ ሲሰርቁ ውለው እንደ ማንም ዲግሪያቸውን ካገኙ በኋላ መጥተው አንተ ፋይናንስ ቢሮ ገብተው ህብረተሰቡን ሲዘርፉ ነው የሚውሉት። Because በስርቆት ነው ይሄን ሁሉ ነገር። የዛ አይነት mentality ይዘው ክልልህን or በክልል ውስጥ ያለውን ህብረተሰብ እንኳን ሊጠቅሙ አይችሉም በሚሉት ጉዳዮች ላይ በደንብ ተወያይተን ሙሉ መተማመን ደረስን። የመጀመሪያው በቃ በዚህ መልክ እናድርገው። እንደው መጀመሪያ ሁላችንም የተስማማነው ከክልል ወጥተው ይፈተኑ ተማሪዎች ሁሉ ነበር። ያው እንዳልኩት የአቅም ጉዳይ ምናምን ነገር ሆኖ ወደዚህ መለሰን እንጂ so ሰፋ ያለ የጋራ ስምምነት ይዘን ነው እዚህ ውስጥ የገባነው። በመንግስት ደረጃ፣ በፌዴራል መንግስት ደረጃ፣ በክልል መንግስት ደረጃ ከዩኒቨርሲቲዎችም ጋር የአቅማችን ምን ያክል ነው፣ እንችላለን ወይ፣ በትራንስፖርት ደረጃ የሚገጥሙን ችግሮች ምንድን ናቸው፣ ከደህንነት ከማጓጓዝ ከምናምን ጋር የሚመጡ እነኝን ሁሉ ቁጭ ብለን በዝርዝር እያንዳንዱን ኃላፊነት የወሰዱ ከዛ ጋር የተያያዙ የመንግስት መስሪያ ቤቶች ጋር ግንኙነት ከመጀመሪያው ጀምሮ ግንኙነት ተፈጥሮ አብረን እየተነጋገርን እያንዳንዷን checklist አስቀምጠን ነው የሄድንባት። So በእኛ እምነት ችግር አይኖርም ብለን ነው ተስፋ የምናደርገው። ግን እንዳልኩሽ አዲስ ነገር ነው። So እዚህ ጋር አንድ እንቅፋት፣ እዛ ጋር አንድ እንቅፋት ሊፈጠር ይችላል። ግን የሰው ልጅ ማለት እሱ ነው፣ እየፈታሽ መሄድ ነው። ችግሮች መፈጠራቸው አይቀርም።
በተለይ ከዩኒቨርሲቲ ገብተው የሚፈተኑ ተፈታኞች ከቤተሰባቸው ርቀው ነው የሚሄዱት። ምንም አይነት የኤሌክትሮኒክስ ግንኙነት ሊያደርጉ የሚችሉባቸው መሳሪያዎች እንደማይኖሩ ቀደም ሲል ማስታውቋቸዋል። ወደፊት ደግሞ ተጨማሪ የሆኑ የሚከለከሉ ነገሮች እንደሚኖሩ እንደሚገለጹም መረጃዎችን ተከታትለናል። ከቤተሰብ አኳያም ልጆቹን ነው አምኖ የሚሰጣችሁ። ስለዚህ ራቅ ብሎ የሚሄዱ ነገር አለ፣ የመገናኘቱ እንደ ልብ ገደብ ይኖረዋል እና ከስነ ልቦና አኳያ የሚፈጠሩ ጫናዎችን እንዴት ለመመከት ነው የታሰበው?
I mean ሆን ብሎ ችግሮችን ለመፍጠር ካሰቡ ብዙ ምክንያቶች ማድረግ ይቻላል። ግን አሁን እነኚህ ልጆች ማትሪክ ሲያልፉ ከቤተሰቦቻቸው ወጥተው ሊኖሩ ነው አይደለም? ለረጅም ጊዜ፣ I mean ለ4 ቀን ለ5 ቀን፣ እንደውም እኔ በዛ እድሜ ላይ ስትሆኚ እንደውም ደስ እያላቸው መሄዱ ነው የሚመስለኝ። በቃ ይሄ adventure ም ነው። ከእንትን ወጥተው ዩኒቨርሲቲ ሄደው ይፈተናሉ። እዚህ አዲስ ነገር ነው really። በዚህ ዓመት ደግሞ ለሚያደርጉት ይሄ ነገር የተጀመረው የመጀመሪያው ተማሪዎች ስለሚሆኑ ለልጆቻቸውም የሚነግሩት ነገር ይዘው ነው የሚሆነው። ታሪካዊ ነው። ለመጀመሪያ ጊዜ ነው ይሄ ነገር የተደረገው፣ በእኛ ጊዜ ነው ይሄ ነገር የሆነው፣ ይሄ ነገር ምን አለው የሚለውን ነገር ያሉ። በእኛ በኩል ዋና ኃላፊነታችን ሰላማቸው እንዲጠበቅ ማድረግ፣ በምግብ በምን ችግር እንዳይኖርባቸው ማድረግ፣ የሕክምና እንትኖችን ማዘጋጀት፣ በየዩኒቨርሲቲዎቹ እነኝን ነገሮች እያዘጋጀን ነው እንትን ያለ ነው። Then በሰላም መግባታቸውን ችግር በሚኖር ጊዜ እንትን ለማድረግ ከየትምህርት ቢሮ፣ ከየክልሉ ትምህርት ቢሮ ተወካዮች አሉ አብረው የሚመጡ። አይገቡም እንትን ውስጥ፣ ግን ችግር በሚኖር ጊዜ እነሱ ጋር communicate እየተደረገ ለቤተሰቦቻቸው መንገር የሚቻልበት mechanism አስቀምጠን ነው። So ሁሉንም ነገር ለማየት ሞክረናል። እንዳልኩሽ አዲስ ስለሆነ ቀላል የሎጂስቲክስ ስራ አይደለም። 1 ሚሊዮን አካባቢ ሰው እንደዚህ move አድርጎ ማድረግ እኔ በተወሰነ ደረጃ እንደ አገርም ያውም ጦርነት እየተዋጋን ያውም ይሄ ሁሉ እንትን ባለበት ሁኔታ እንደ አገር መንግስት ይሄን ማድረግ መቻሉ በእውነት የሚገርም ነው። እኛ ውስጡ ስላለንበት እያየነው ስለሆነም ነው የምነግርሽ። ቀላል የሎጂስቲክስ ስራ አይደለም እና በጣም ብዙ ሰው ነው የተሳተፈበት። ወደ 8,000 የፌዴራል ፖሊስ ይሳተፋል በዚህ እንትን። 30 40 ሺህ ፈታኞች ከየዩኒቨርሲቲው ወጥተው ይሳተፋሉ። ብዙ ምግብ አብሳዮች፣ ብዙ፣ I mean massive የሆነ አገራዊ እንቅስቃሴ ነው። So in that sense ይሄም በተወሰነ ደረጃ እንደ አገርም capacity ያችን፣ ይሄ ችሎታችን፣ አቅማችን በተወሰነ ደረጃ እየጠናከረ ትላልቅ ነገሮችን ለመስራት ያለን ብቃት እየጨመረ የሚሄድበትም ነው። So in that sense ትንሽ exciting ነገርም አለው፣ እንደው ደስ የሚል ነገርም አለው። ግን እኛ ለቤተሰቦች እንትን የምናደርገው በተቻለ መጠን የልጆቻችሁን ኃላፊነት ወስደን ነው ይሄን ነገር የምንሰራው። እንደ ልጆቻችን ልንጠብቅ፣ እንደ ልጆቻችን እንዳይራቡ እንዳይጠሙ ልናደርግ፣ ምንም አይነት የደህንነት አደጋ ውስጥ እንዳይገቡ ተጠንቅቀን ነው ይሄንን ነገር የምናደርገው። ያ ማለት ምንም ነገር ላይ አይፈጠርም ማለት እሱን 100% guarantee ማድረግ አይቻልም። ማንኛውም ተማሪ ወደዚህም ባይመጣ ቤቱም ሆኖ ሊታመም ይችላል። So ግን እኛ በእኛ በኩል ከሕክምና ጋር በተያያዘ የጤና ባለሙያዎች ቦታዎቹ ላይ አስቀምጠናል። Any ችግር በሚኖር ጊዜ ልጆቹ ሕክምና የሚያገኙበት፣ እንዳልኩት እንመግባቸዋለን። ቁርስ፣ ምሳ፣ እራት እንመግባቸዋለን። Even ምግብ እንኳን ስናዘጋጅ የሃይማኖት፣ የባህል፣ የእንትን ነገሮች እንዳይመጡ እሱን ሁሉ ጥንቃቄ እያደረግን ያለ ነው እና ወላጆች ያምኑናል ብለን ተስፋ እናደርጋለን።
በዚህ አጋጣሚ እንደውም ፕሮፌሰር ወላጆችም ኃላፊነት ይኖርባቸዋል። በተለይ ወደ ልጆቻቸውን ከመላክ ባሻገር እንደተባለው ትምህርት ሚኒስቴር አጠቃላይ እንዳሉት በጣም በርካታ ቁጥር ያለው ኃላፊነት እየወሰደ ያለ አካል አለና ምንድን ነው እናንተም እንደ አንድ ልጆች ወደ ፈተና ሲመጡ ተማሪዎች ማድረግ የሌለባቸው፣ ወላጆችም ከዛ ጋር በተገናኘ ምን አይነት ኃላፊነት ይኖራቸዋል ይላሉ?
No፣ በጣም ትልቅ ኃላፊነት ነው ወላጆች ያላቸው። በዚህ በጋዜጣዊ መግለጫችንም ላይ በግልጽ ያስቀመጥነው ነገር አለ። 12 ዓመት እንዲማሩ ህይወታቸውን እንዲያሻሽሉ ስተጉ የነበሩት ልጆች አንድ የህይወታቸው አንድ ድንበር ላይ ከልጅነት ወደ አዋቂነት የሚሄዱበት ደረጃም ላይ ነው አሁን እንትን የሚሉትና ወደዛ በሚሄዱበት ጊዜ ፈተናውን ለመፈተን የሚያስፈልጋቸውን ትብብር ማድረግ፣ ፈተናውን ለመፈተን በሚሄዱበት ጊዜ የተከለከሉ ነገሮችን እንትን እንዳያደርጉ ከቤት ነው ይሄ ነገር የሚጀምረው። ምክንያቱም ይሄ ሁሉ የ12 ዓመት ጥረት አፈር ነው የሚገባው አንድ ነገር የተከለከለ ነገር ይዘው ቢገቡ። So እኛ እንደውም ፍተሻው ፖሊስ ጋር መጥቶ ወይም ጋር ከመድረሱ በፊት እቤት ወላጆች ናቸው አይተው የሚያስፈልጋቸው ነገር አለ የሚሰጧቸው። ለምሳሌ ደረቅ ምግብ ድንገት ሌሊት ሲያጠኑ ቢያስፈልጋቸው ወር ምናምን ቆሎም ይሁን ምን የሚሰጧቸውም ነገር ካለ ምናምን እሱን እንደሚይዙላቸው ሁሉ አንሶላና ብርድ ልብስ ነገር ይዘው መጥተው እንትን እንደሚሉት ሁሉ የዛ ነው ያክል ሌላ ነገር የተከለከሉ ነገሮች የተፈቀዱትን ብቻ እንዲይዙ ሌሎች ነገሮች እንዳይዙ ይቆጣጠራሉ ብለን እናምናለን። ከዛ ውጭ ደግሞ ይሄ ዝም ብሎ በዚህ በማህበራዊ ሚዲያው በሙሉ የሚለውን ጩኸት አለመስማት ነው። ዝም ብሎ because ዋና ስራቸው በእንዲህ አይነት ነገር ማህበረሰብን ማሸበር እንደ ችሎታና እንደ እውቀት የወሰዱ ጤነኛ ያልሆኑ ብዙ ሰዎች ያሉበት ዘመን ላይ ነው ያለነው እና እሱን ትታችሁ ከትምህርት ሚኒስቴር ጋር ያለው ግንኙነት የልጆቻችሁን ጉዳይ በሚመለከት በነገርናችሁ ቁጥሮች አሉ። የምንልካቸው የአካባቢው የትምህርት እንትን ተወካዮች አሉ። በዛ በኩል communicate ማድረግ፣ የምንሰጠው መመሪያ ካለ በዛ በኩል መመሪያውን መስጠት። አንድ ነገር ቢፈጠር በእርግጠኛነት የምንነግራችሁ ከኛ ውሸት አትጠብቁ። የሆነውን ነገር ይሄ ነው የሆነው ብለን እነግራችኋለን። ምንም የምንደብቅበት እንትን የምናደርግበት ምንም ምክንያት የለም። ይሄ የፖለቲካ ስራ አይደለም። ይሄ የትምህርት ስራ ነው። የትምህርት ስራ ደግሞ ሁላችንንም የሚያገናኝና የሚያጣብቀንም ነው። ወላጅን ከአስተማሪዎች፣ አስተማሪዎችን ከአጠቃላይ የትምህርት ስርዓቱና ከትምህርት አስተዳዳሪዎች ጋር የሚያያይዘው ውስጣችን ለልጆቻችን ጤንነት፣ ለልጆቻችን የእውቀት ጥማትና ሕይወትን ለማሻሻል የሚያደርጉትን ጥረት ማገዝ በላይ ምንም ሌላ ነገር የለም። ከዚህ የሚገኝ የፖለቲካ ጥቅም ትርፍና እንትን የለም። So ይሄንን ሁሉ አውቆ የፖለቲካ ልዩነቶች እንኳን ቢኖሩ ትምህርትን የዛ መጠቀሚያ እናድርገው ነው ምንድነው። ትምህርትን እናውጣው ከዛ። ትምህርት is about ልጆቻችን፣ it's not about ሌላ እንትን አይደለም። So ይሄንን ካወቅን ወላጆች ብዙ ትብብር ያደርጋሉ ብለን ተስፋ እናደርጋለን። ይሄን ደግሞ ከተባበርን ደግሞ መፍትሄ እናገኝለታለን። ምን ችግር አለ ብያለሁ።
በተለይ ቀደም ሲል ያነሷቸው ነገር ነበሩ። ባጭሩ እሱን እንዲያነሱልኝ ፈልጌ ነው። ይሄ ማህበራዊ ሚዲያው ላይ በተለይ የሚነሱ ግፊቶችን እየተመለከትን ነው። በርካታ በቲክቶክ ላይ፣ በአንዳንድ ዩቱበሮችም፣ ሌሎች ሌሎች መገናኛ በተለይ ማህበራዊ ሚዲያ የምንላቸው ላይ እንደ ቀልድም እንደ ፌዝም እየተደረጉ እየወጡ ያሉ ነገሮችን ለመመልከት እድል አግኝተው ይሆናል ብዬ አስባለሁ። ፕሮፌሰር፣ ምናልባት እንደዚህ አይነት ነገሮች አዲስ ነገር ሲመጣ፣ በተለይም እንደ ሀገር ለመተግበር የሚያስችሉ ጉዳዮች ሲመጡ እንዲህ አይነት መነሳሳቶችን እንመለከታለን እና ምንድን ነው ምንጫቸው ይላሉ? ግፊቶቹ ለምን በዚህ መልኩ በረከቱ ይላሉ?
No፣ በተወሰነ ደረጃ ራሱ ይሄ አዲሱ ቴክኖሎጂና social media ራሱ በተፈጥሮ የፈጠረው ነገር አለ። ማስታወስ አለብሽ፣ ድሮ ዜና የሚገኘው ከእናንተ ነው፣ መንግስት ቴሌቪዥን ወይ ሬዲዮ ምናምን ነበር። አሁን ሁሉም ሰው የዜና ምንጭ ሆኗል። ሁሉም ሰው እንትን ሆኗል። ሁሉም ሰው አለሁ ማለት ይፈልጋል። ታዋቂ ነኝ ማለት ይፈልጋል። ደግሞ ገንዘብ የሚገኝበት ነገር ሆኗል። Click ብዙ ካገኘሽ ገንዘብ ታገኝበታለሽ። Click ለማግኘት ደግሞ የሚጮህ ነገር፣ የዋሸ ነገር ምናምን ነገር ማድረግ በቃ ቴክኖሎጂው ራሱ ከዛ ጋር directly የተያያዘ ሆኗል። It's not even የኛ ብቻ አይደለም፣ ዓለምን በሙሉ እያተራመሰ ያለው ሁኔታ ነው። ስለዚህ ችግር እንዳለው እንወቅ። ምንም ብዙ ጥቅም ያለውን ያክል የመረጃን ምንጭ እንደ ከዚህ በፊቱ ዝም ብሎ አንድ መንግስት ላይ ብቻ ሳይሆን ከዛም የወጣ ሰፋ ያለ የመረጃ ምንጭ መኖሩ ጥሩ የሆነውን ያክል ምንም control የሌለው፣ ቁጥጥር የሌለው፣ ማንም የፈለገውን የሚልበትና ኃላፊነት የሌላቸው የማይሰማቸው ሰዎች የሚጠቀሙበት መሆኑን አውቀን ጥንቃቄ ማድረግ አለብን ከ social media የምናገኘው።
ከዛ ውጭ ግን ይሄ ተማሪዎቹ አሁን ብዙ ቲክቶክ ላይ ምናምን ይልኩልኛል። እኔ አንዳንድ ወዳጆቼ ምናምን ነገር በእኔ ላይ ነው ብዙ የሚቀለደው ጨዋታው ምናምን፣ so እኔም እየተዝናናው ነው በዛው። ግን በዛ ቀልድ ግን ጥሩ ጥሩ መልእክቶች ነው አንዳንዶቹ ጋር እየተላለፉ ያሉት። Serious የሆነ ትምህርት እንደዚህ እንደ ጨዋታ ዝም ብሎ የምንይዘው ነገር እንዳልሆነ፣ serious የሆነ ስራ እንደተጀመረ፣ በጥናትና በእንትን ካልሆነ በቀር ሌላ መንገድ እንደሌለው በዛ ላይ ተነስቶ የሚያደርጓቸው እንትኖች አሉ። እኔ አስተማሪም ናቸው ብዬ አስባለሁ በተወሰነ ደረጃ እነሱ። So በክፉ አላየውም፣ ራሴ የምዝናናበት ነው ሰሞኑን።
መልካም ፕሮፌሰር፣ አንድ ነገር እናንሳ። በተለይ አሁን ላይ እንግዲህ ፈታኞች አሉ። ቀደም ሲል ከቤተሰቦች፣ ከተፈታኞች፣ ከተማሪዎች ያሉ ኃላፊነቶችን፣ ፈተናው በስኬት እንዲጠናቀቅ ለማድረግ ያሉ ኃላፊነቶችን ስናነሳ ነበር እና ፈታኞች አሉ፣ የክልል የትምህርት ሴክተር ውስጥ ያሉ አሉ፣ በዚህ ሂደት ውስጥ የሚገኙና ይህንን የመልቀቂያ ፈተና በአግባቡ በታሰበው ልክ ስኬታማ እንዲሆን በማድረግ ረገድ ምን አይነት ኃላፊነቶች ይኖሩባቸዋል ይላሉ?
ሁሉም በየደረጃው ነው ኃላፊነቱ። ክፍል ውስጥ ገብቶ የሚፈትን አለ። እሱ ያለ ወይም እሷ ያለባት ኃላፊነት የተለየ ነው። የተወሰኑ አካባቢዎችን የሚቆጣጠሩ እንትኖች አሉ። የእነሱ የተወሰነ ኃላፊነት አለባቸው። ግን directly በቀጥታ ከፈተናው ጋር በተያያዘ ያለ ግንኙነት ከክልሎች ኃላፊነት ውጭ ምንም ግቢ ውስጥ እንኳን አይገቡም። ፈተና እጃቸው ላይ የሚገባበት መንገድ የለም። ጸጥታውን በአጠቃላይ የሚጠባበቀው የፌዴራል ፖሊስ ነው። የክልሎች ስራ በዋናነት የክልል በተለይ even የደህንነት እንትኖች ስራ ልጆቹን በሰላም ኮሌጆች ውስጥ ማድረስና መድረሳቸውን ማረጋገጥ ነው። ይሄን ሲያደርግ እንደ ክልል ኃላፊነቱ እነኛ ልጆች የተከለከለ ነገርም ይዘው እንዳይመጡ መጠበቅ ስለሆነ ወላጆች መጀመሪያ ፈትሸው ማለፍ አለባቸው። ከዛ በኋላ የክልል የጸጥታ ኃይሎች ወደ የአውቶቡሱ ከመግባታቸው በፊት እነኝን ነገሮች check ያደርጓቸዋል። ከዛ አምጥተው ባደራ ያስረክባሉ። ከዛ በኋላ የፌዴራል ፖሊስ እና የፌዴራል ተቋማት responsibility ነው። እያንዳንዱ መስራት ያለበት ነገር በውስጡ ያለውን ኃላፊነት በግልጽ ተቀምጦ በጋራ በክልል ትምህርት ቢሮዎች፣ በክልል የጸጥታ ክፍሎች፣ በክልል መስተዳደሮች፣ በፌዴራል የትምህርት ቢሮ፣ በፈተናዎች ኤጀንሲ፣ በዩኒቨርሲቲዎች ይሄ ሁሉ ትብብር ነው ይሄ ነገር እየተሰራ ያለው። ይሄ ትብብር ግን ሁሉም ያለው ስራ ምንድን ነው፣ specifically የሚመለከተው ስራ ምንድን ነው የሚለውን እንትን አድርጎ ነው። ፈተናው የታሸገበትን ቦታ የሚከፍት የተወሰነ የዚህ ኃላፊነት ያለው የጸጥታ አካል አለ። ያም ፈተና ተቀብሎ ቆጥሮ ለተማሪዎች የሚያድል ኃላፊነት ያለበታል። So እንደ እንትን ነው የተሰራው፣ complex እንደሆነ system ቁጭ ተብሎ እያንዳንዱ መሰራት ያለባቸው ነገሮች ምን እንደሆኑ አይቶ ከንክኪ ደግሞ በተቻለ መጠን በተለይ ችግር ሊያመጣ ይችላል ተብሎ ከዚህ በፊት ቅድም እንዳልኩሽ ቀዳዳዎቹን ስንሸፍን በነበረባቸው ሁኔታዎች ያመጣሉ የሚባሉትን ከዛ ሳናነካካ ግን ሌሎች ስራዎች እንዲሰሩ እያደረግን እና ያዘጋጀ ነው። I think ጥሩ ነው ያዘጋጀ ነው ብዬ አስባለሁ።
መልካም ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር፣ እንግዲህ ዛሬ በዚህ በፈተናዎች የ12ኛ ክፍል ብሔራዊ መልቀቂያ ፈተና ቅድመ ዝግጅቶች ላይ ትኩረታችንን አድርገን ሰፊ ውይይቶችን አካሂደናል። ምናልባት ቀረ የሚሉት ሀሳብ ካለ እድሉን ልስጥ።
No፣ የቀረ ሳይሆን ህብረተሰቡ የዚህን ነገር ወሳኝነት ምን ያህል አስፈላጊ መሆኑን በደንብ እንዲረዳው እንፈልጋለን። ይሄ የመወዳደሪያችን አይደለም። ይሄ ማን ትልቅ ማን ትንሽ ማን የተሻልኩ ነኝ ከሌላው ምናምን የሚልበት የምንፎካከርበት ይሄ መከራ ውስጥ ያስገባን እንትን በዘር ይሁን በሃይማኖት ይሁን በምን no፣ ይሄ ከዛ ውጭ ይሄ ስለ ሁላችንም ልጆች ነው።
የትውልድ ጉዳይ ነው።
የትውልድ ጉዳይ ነው። ከትውልድም ባሻገር ይሄ የተጣባንን የሞራል እንትን ምንሰብርበትም ይሄ እንትኑን የምንቆርጥበት ነው። ልጅ ከተወለደ በኋላ ያለውን እንትን እንደምንቆርጠው ከዚህ ካለፈው ከገባንበት እንትን በተወሰነ ደረጃ ለመውጣት እድል ይሄ አንዱ፣ ይሄ ብቻውን አይደለም። ገና ብዙ በሌሎችም ሴክተሮች ብዙ ግን በጣም ወሳኝ የሆነ ስራ ነው። በአጠቃላይ በእውቀት የሚመራ ዓለም እየሆነ እየሄደ ባለበት ሁኔታ የእኛ የትምህርት ስርዓት ባለበትና ተማሪዎቻችን በምናስተምርበት ደረጃ ወዴትም ልንሄድ እንደማንችል አውቀን የዛ መጀመሪያ እርምጃ ነው። ገና ብዙ ጊዜ ይፈጅብናል። ብዙ ስራዎች አሉ መስራት ያለብን። የዛ አንድ ብለን የምንጀምርበት የመጀመሪያ እርምጃ መሆኑን አውቀን እርስ በርስ አንዳችን ከአንዳችን የበላይ ለመሆን የምንሞክርበት ሳይሆን ችሎታ ያለው በችሎታው የሚሄድበት፣ ችሎታ የሌለው ሌላ ነገር የሚፈልግበት፣ በዚህ ፈተና የወደቀ ሕይወቱ መበላሸት አለበት አይደለም። እንደውም ይህ ሀገር አንዱ በጣም የሚያስፈልገው ከዚህ ከ skill ጋር የተያያዘ፣ አሁን ይሄ የ TVET ውስጥ የሚሰሩ እንትኖች፣ አሁን በዛ ላይ ከክህሎት ጋር የተያያዘ ብዙ አናጢዎች፣ ብዙ መስራት፣ ውሃ ቧንቧ እንኳን በደንብ እኮ መስራት የማንችል ሰዎች ነን። በዛ ዙሪያ መዓት ስራዎች አሉ። በዚህ ሁሉም ሰው academician መሆን የለበትም። ሁሉም ሰው ዩኒቨርሲቲ መግባት የለበትም። አይሆንም። የትም ሀገር ነው፣ ትልቅ የምታያቸው ሀገሮች ከ5% ከ10% በላይ ዩኒቨርሲቲ አይገባም። ግን በእውቀት ሀገር የተወሰነ ደረጃ የሚወስዱ አሉ። በሌላ ክህሎቶቻቸው ሀገርን የሚጠቅሙ አሉ። ሁላችንም እንደ ችሎታችንና እንደ አቅማችን የምንኖርበት ግን እኩል እድል፣ እኩል የመወዳደሪያ እድል፣ አሁን እነኚህ ልጆች ያላቸው እኩል የመወዳደሪያ እድል አላቸው እና እኩል የመወዳደሪያ እድል የሌላቸው በትምህርት ቤቶቻችን መካከል ያለው ደግሞ የጥራት ልዩነት ያንን የመወዳደሪያ ሜዳ እኩል አያደርገው። አሁን አንዱ ትልቁ ስራችን አሁን ይህንን ማስተካከል ከጀመርን በኋላ ትምህርት ቤቶቹ ራሳቸው ጥራት ያለው ለሁሉም ማወዳደር የሚችል ትምህርት መስጠት እንዲችሉ ማድረግ ነው። አሁን ትልቁ ሪፎርም የምንሄድበት ወደዛ ነው። እነኝን የተጣቡንን ችግሮች አንዴ እንትን ካደረግን በኋላ እነሱን ደግሞ ማስተካከል፣ የግል ትምህርት ቤቶች አሁን scholarship ለድሃው መስጠት አለባቸው። ድሃው ከሀብታሙ እኩል ቢያንስ እድል ሊኖረው ይገባል። እኛ ድሮ ትምህርት ስንማር እዚህ ሀገር የመንግስት ትምህርት ቤትና የግል ትምህርት ቤት ላይ ልዩነት አልነበረም በትምህርት ጥራት። አሁን ሰማይና መሬት ሆኗል እንትኑ። ገንዘብ ያለው የተሻለ እየተማረ ሌላው ጥሩ እድል ካላገኘ ጥሩ ህብረተሰብ ልንፈጥር አንችልም። እና የዛ ሰፊ እንቅስቃሴ አካል መሆኑን ህብረተሰቡ አውቆ ለዛ እንዲተባበር፣ ለዛ ማድረግ የሚችለውን ነገር ሁሉ እንዲያደርግ፣ ለዛ ልጆቹን እንዲያዘጋጅ ነው የምንጠይቀው። ይሄንን ማድረግ ለማንም የተለየ ጥቅም በማይሰጥ መልክ ለሁሉም እኩል እድል የሚሰጥ ወሳኝ የሆነ እንትን ነው። ይሄንን እንዲያውቁት ለማድረግ ያክል።
መልካም ፕሮፌሰር ብርሃኑ፣ እጅግ አድርጌ ነው የማመሰግነው ለሀሳቦትም። በዚህ በተለይም በጣም ስራ በሚበዛበት ሰዓት ተገኝተው እዚህ ስቱዲዮአችን ላደረሱን ሀሳብ እጅግ አድርጌ ነው የማመሰግነው። ምናልባትም ፈተናው ከተጠናቀቀ በኋላ ደግሞ ዳግም ልንገናኝ የምንችልበት እድል እንደሚፈጠር ተስፋ አድርጋለሁኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም።
መልካም የተወዳችሁ ተመልካቾቻችን፣ በዛሬው የቀይ መስመር ዝግጅታችን የ12ኛ ክፍል የመልቀቂያ ብሔራዊ ፈተና ላይ ትኩረታችንን አድርገን ወደ እናንተ ደርሰናል። ሮዛ መኮንን ውይይቱን የመራው አብሬያችሁ ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።